አሜሪካ ይቺ የምትመለከቷትን ልጅ በጥፊ አጮላት ይህ ሀበሻ መነጋገሪያ ሆኗል። ነገሩ እንዲህ ነው። ይህ አባትም ልጁን ይዞ እየተንቀሳቀሰ ባለበት ሰዓት ይቺ ልጅም ልጁን bully ታደርገዋለች፣ ማለትም ትሰድበዋለች፣ ታመነጫጭቀዋለች። ከዚህ ባለፈም ደግሞ body shame ለማድረግ ትሞክራለች ልጁን ማለት ነው። ይህ አባት ታዲያ ንዴቱን ዋጥ አድርጎ ይህንን ነገር እንድታቆም ይጠይቃታል። ይቺም የምታዩት ልጅ ታዲያ ታዳጊ ነች። ነገር ግን ምንም ልታቆም አልቻለችም። ልጄን bully ማድረግ አቁም ይላታል። ነገር ግን እሷ ብሶባት ልጁን bully ለማድረግ ጎንበስ ስትል በጥፊ ያልሳታል ማለት ነው። ታዲያ ከዛ በኋላ በአሜሪካ በጣም መነጋገሪያ ሆኗል። እንዴት የሰው ልጅ ይመታል የሚል ተቃውሞም እየተነሳበት ይገኛል። በርካቶች ግን እኔም ብሆን እንደዛ ነው ማድረገው፣ ልጄን defend ማድረግ አለብኝ። ከዚህ ባለፈም ደግሞ እዚች ታዳጊ ወላጆች ትምህርታቸውን lesson ኣቸውን ሊወስዱ ይገባል። ልጃቸውን እንዴት ማሳደግም ሊገባቸው ይገባል። ትክክል ነው ያደረገው የሚል ጎራም ተከፍሎ እንግዲህ በሁለት እየተጨቃጨቁ ይገኛሉ። ሰሞኑን ቲክቶክ ላይ ይህ የምትመለከቱት ቪዲዮ trend ሆኗል። ቪዲዮውን ታዲያ ቴሌግራሜ ላይ post አድርጌዋለሁ። ቴሌግራም ላይ ሄዳችሁ ብሩክ ኒውስ ብላችሁ search በማድረግ ከ79 ሺህ በላይ ተከታይ ያለውን ቻናል ታገኙታላችሁ። እዛ ላይ post አድርጌዋለሁ፣ መመልከት ትችላላችሁ።
እጅግ ልብ ሰባሪ ታሪክ ሰምታችሁ ሊሆን ይችላል። እንደዚህ ታሪክ ግን መቼም ልብ የሚሰብር ታሪክ ሰምታችሁ አታውቁም። ነገሩ እንዲህ ነው። ይህች ታዳጊ እናቷን ለ20 ዓመታት ትፈልጋት ነበር። በአንድም አጋጣሚ ሱፐርማርኬት ውስጥ ፊት ለፊት ይገናኛሉ። ልጅም ስልኳን አውጥታ ከ20 ዓመት በፊት ከእናቷ ጋር የተነሳችውን ፎቶ አስተውላ ትመለከታለች። በዚህን ጊዜም ወደ እናቷ ጠጋ ብላ ይህን ጥያቄ ትጠይቃታለች። አንቺ ሬብካ ጀምስ ነሽ ወይ ትላታለች። እናትም ግራ በመጋባት አዎ ነኝ፣ ምን ነበረ ትላታለች። ከ20 ዓመታት በፊት ቴክሳስ ውስጥ ትኖሪ ነበረ ወይ? የእናት መልስ አዎ እኖር ነበር ነው። እናት ግን ነገሩ ግራ ስለገባት መታገስ አልቻለችም። እባክሽ ሌላውን ነገር ተይና ቀጥታ ለምን እንደጠየቅሽ ንገሪኝ ትላታለች። ከ20 ዓመታት በፊት በማደጎነት የሰጠሽ ልጅሽ እኔ ነኝ። እናት በንዴት ትጦፋለች። ይህንንም ትላለች፣ እንዴት ያለሁበትን ቦታ አወቅሽ? እንዴትስ ፈልገሽ አገኘሽኝ? ትላታለች። ልጅ ግን የለም በአጋጣሚ አገኘሁሽ እንጂ አንቺን የተከታተልኩሽ አይደለም ትላታለች። እናት ንዴቱ አልበረደላትም። ከዚህ በኋላ እንዳትጠጊኝ፣ ምንም ነገር እንዳታናግሪኝ፣ እኔ የሰጠሁሽ close adoption ወይም ማንኛውንም መረጃ ላለመስጠት እኔና አንቺን ለዘላለሙ እንድንለያይ ነው ብላትም ትነግራታለች። ልጅ ግን ምንም መናገር እንዳለባት አታውቅም። እናቴ እኔ ወድሻለሁ፣ ለሆነው ሁሉ ይቅር ብዬሻለሁ ትላታለች። እናት በልበ ሙሉነት ምንም ይቅርታ የሚያስጠይቅ ነገር አልሰራሁኝም፣ አንቺ አሁን የራስሽ ሕይወት አለሽ፣ ከዚህ በኋላም እንዳትከተይኝ፣ እኔንም ፈልገሽ እንዳታገኝኝ፣ የሰጠሁሽ close adoption ወይም ምንም አይነት መረጃ ከኔ ጋር እንዳትለዋወጪ፣ እኔም እንዳታገኝ ነው። ምናልባትም የሚጠቅምሽ ከሆነ ሳይኮሎጂ ሐኪም ጋር ሄደሽ መታየት ይኖርብሻል ትላታለች። ልጅም በእንባ ይህንን ትላለች። ከአንቺ ቤተሰብ ወይም ከአንቺ የተወሰነች ክፍል ለእኔ ፍቅር የላቸውም ወይ አይወዱኝም ወይ ጥያቄዋ ነበር። የእናትም መልስ ፈርጠም ያለ ነው። እናገኝሽም አንፈልግም፣ ምንም አይነት ፍቅርም የለንም፣ የራስሽን ህይወት መኖር ትችያለሽ፣ በድጋሚም ሕክምና ሄደሽ መታየት ትችያለሽ መልሷ ነበር። ልጅ በእንባ ተውጣለች። ይህንን የሚሰማ የነበረ አንድ እዛው ሱፐርማርኬት ውስጥ ያለ ሰው ጠጋ ይላታል። እናት ትታም ትሄዳለች። ያ ሰው ግን ትቷት መሄድ አልፈለገም። ሁሉን ነገር ሰምቻለሁ፣ ልብ ይሰብራል፣ መቀበልም ይከብዳል። አንቺ እጅግ በጣም ውብ ሴት ነሽ፣ ህይወትም ውብ ነች። ያንን ህይወት የሚያጨልሙብሽን ሰዎች አትፍቀጂላቸው። ልክ እንደ ውበትሽ ህይወትንም ውብ አድርገሽ ኑሪያት። ነገር ግን ማቀፍ ከቻልኩኝ ይላታል። ልጅም በእንባ ተውጣ ምፈልገው እሱን ነበር ብላ ታቅፏለች። ጠንካራ እንድትሆንም ነግሯት ይሄዳል። እናም የሀገር ሰው ምናልባትም ብዙ ሰዎች በችግር ውስጥ ሆነው ልጆቻቸውን አሳልፈው ሊሰጡ ይችላሉ። ነገር ግን ልጆቻቸውን ባገኙ ሰዓት በደስታ በሲቃ ያቅፋሉ። አሊያስ እንደዚች እናት ላይሽ አልፈልግም ዘር በይልኝ ብለው እብስ ይላሉ። መልሱን ለእናንተ የቸገረ ነገር ይሉ አይደል? ይህ የሚኖር ህይወት ነው። ሰላም።